ከ SBS ራዲዮ download በማድረጎ እናመሰግኖታለን። ሙሉ ፕሮግራሙን እንዴት ማድመጥ እንደሚችሉ ለመረዳት sbs.com.au/Amharic ይጎብኙ።
ዶክተር ዳንኤል ካሳሁን በቴክሳስ ኦስተን ኮሌጅ የጂኦግራፊ ተባባሪ ፕሮፌሰር፣ እንደሚታወቀው በታሪክ ሰነድ ተዘግቦ እንዳለው የዛሬ 123 ዓመት March 1 በኢትዮጵያና ጣሊያን መካከል በተደረገው ውጊያ በኢትዮጵያ ሰዓት አቆጣጠር ከጠዋቱ 12 ሰዓት ከ10 ደቂቃ ተጀምሮ ከቀትር በኋላ 6 ሰዓት ተኩል ላይ አብቅቷል። በአንድ ጆርናል ላይ የአድዋን ድል ከመልክዓ ምድር አቀማመጡ ጋር አሰናስለው ለአድዋ ጦርነት ድል ስላበረከታቸው አስተዋጽኦዎች በንጽጽሮች አቅርበዋል። ለአድዋ ድል የአድዋ መልክዓ ምድር ወይም ጂኦግራፊ አቀማመጡ ምን ያበረከተው ወታደራዊ አስተዋጽኦ አለ? አስተዋጽኦው ከኢትዮጵያ ወገን ወይስ ከጣሊያን ወገን ነበር ጎልቶ ያደላው?
በቅድሚያ በጣም አመሰግናለሁ ካሳሁን ይህንን እድል ስለሰጠኸኝ። እንደገለጽከው በዚህ በአድዋ ዙሪያ ፍላጎት ሊያድርብኝ የቻለበት ምክንያት በቅርቡ አንድ መጽሐፍ ፕሮፌሰር ጆናስ ሬይመንድ በሚባል ሰው በ2011 ዓመተ ምህረት የተጻፈ ነው በፈረንጆች አቆጣጠር። ያንን መጽሐፍ አነበብኩኝ እና ስለ አድዋ በጣም የጠለቀ አይነት አገላለጽ ነበረው። ከዛ ቀጥሎ ሌሎች የታሪክ ጸሐፊያን ያቀረቡትን እንደዚሁ ፍላጎት አድሮብኝ በጥልቀት surface reading ሳይሆን active reading በሚባል መልኩ አነበብኩኝ እና ይሄ ወታደራዊውን ሙያና ክህሎት በተመለከተ እንደ አጋጣሚ ሆኖ የህይወት አጋጣሚ ነው። በ1983 ዓመተ ምህረት የደርግ መንግስት መውደቂያው አካባቢ የዩኒቨርሲቲ ተማሪ ነበርኩኝና ወደ ብላቴ የወታደራዊ ስልጠና ተጉዘን ነበር እና እዛ የ2 ወራት ያህል በአየር ወለድ ወታደሮች አማካኝነት ስልጠና አድርገን ነበር እና መጠነኛ የሆነ ወታደራዊ እውቀትም ስለነበረኝ በጣም ፍላጎት አደረብኝ እና ለምንድን ነው ይህንን ነገር በደንብ የማልመለከት ለወጣቱም ቢሆን ትምህርት ሊያገኙበት የሚችለው? ምክንያቱም አድዋ ማለት በጣም ሰፊ ነገር ነው። ብዙ ዘርፍ ያለው ነው። ዘርፈ ብዙ ማለት እንችላለን፣ ዝንጉርጉር ማለት እንችላለን እና በአመዛኙ እስካሁን ድረስ የአድዋ ታሪክ ታሪክ አዋቂዎች ብቻ ነው ያው ሲገልጹት የምንሰማው እና እኔ ደግሞ እስቲ ጂኦግራፊው ምን ያህል ነው በኢትዮጵያ የአድዋ ጦርነት ላይ የነበረው አስተዋጽኦ ብዬ ለማጥናት ሞከርኩኝ። ግን ችግሩ ምንድን ነው? ወደ 120 ዓመት ገደማ ወደ ኋላ ተጉዘን እንደዚህ አይነት ጥናት እናጥና በምንልበት ጊዜ ፈታኝ ነገሮች አሉ። ምክንያቱም በቦታው አልነበርኩም፣ በጊዜውም አልነበርኩም። እነዚህ ሁለቱ በሌሉበት ሁኔታ መረጃውን የማግኘት እድሉ በጣም ጠባብ ነው። አሁን ዘመናዊው ጊዜ ቢሆን ኖሮ በ satellite image remote sensing በሚባል ዘዴ የሚገኙ መረጃዎችን ተጠቅሞ ብዙ ነገር ማግኘት ይቻላል። ስለዚህ በሳይንስ መረጃዎች የማይገኙ አይነት ከሆኑ ወደኋላ ተመልሶ እስከ ሚሊዮን ዓመት ድረስም አንዳንድ ጥናቶች ይካሄዳሉ። ለምሳሌ ጥንት ምን አይነት climate ነበረ፣ የመሬት አፈጣጠር ምንድን ነበረ የሚባል ነገር አለ እና proxy የሚባል አለ፣ ተክቶ ሊገኙ የሚችሉ በተዘዋዋሪ የሚገኙ መረጃዎች። እና ያንን እንግዲህ ትንሽ አድርጌ የተጠቀምኩት ምንድነው፣ ታሪክ ጸሐፊያን ሲመለከቱ ሲታዘቡ የጻፉትን ያሰፈሩትን በመጠቀም እንደሚፈለገው ያህል መጠን ባይሆንም እንደዚህ ተበታትነው ያሉትን ነገሮች መልክ እንዲኖራቸው ለማስቻል ነው እንግዲህ ሞከርኩት። እና ያንን በሞከርኩኝ ጊዜ በጣም ደስ የሚል አይነት ሁኔታዎችን የተገነዘብኩት ብዙ ጂኦግራፊያዊ የሆኑ በዛ ምክንያት ነው ወደዚህ ጥናት የገባሁት።
በተለምዶ ኢትዮጵያ ውስጥ እንደሚነገረው ለኢትዮጵያ ሕዝቧ ብቻ ሳይሆን መሬቷም ጭምር ተዋግቷል፣ ተራሮቿ ጭምር ተዋግተዋል ተብሎ ይነገራል። በተለይም አንዱ አድዋ ነው። ከዛ አኳያ የእርሶ የምርምር ጥናት የሚያሳየው ምንድን ነው? ተጠቃሚው በእርግጥ ማን ነበር? በመልክዓ ምድሩ አቀማመጡ ከኢትዮጵያ ወገን ወይስ ከጣሊያን ወገን?
በጣም በጣም ጥሩ ጥያቄ ነው ያነሳው። እኔም አሁን ልክ አንተ ያነሳውን ልክ እንደ አመዛኙ ህብረተሰብ ይህንን ሀሳብ እጋራ ነበረ። የኢትዮጵያ መሬት አሁን ለምሳሌ የኢትዮጵያ ጂኦግራፊ በተባለ ቁጥር የሚነሱ ነገሮች አሉ። ለምሳሌ የኢትዮጵያ strategic location አላት። በ Suez Canal ምክንያት ተፈላጊነቷ ጨምሯል። ተራሮቿ ደግሞ defend ያደርጓታል፣ እንደ ግድግዳ የቆሙ ናቸው፣ እንዳትደፈር ረድቷታል ይባላል። ሌሎች ነገሮችም ይጠቀሳሉ። ነገር ግን ይሄ በጣም ለጣሊያኖቹም ሆነ ሌሎች ጠላቶች እንደ excuse ነው የሆነው። ሽንፈታቸውን እንዲጋርድላቸው መንገድ ነው የፈጠረላቸው። አንዳንዴ በየዋህነት አንዳንድ የኢትዮጵያ ተመራማሪዎችም ይህንን ሀሳብ ሲያንጸባርቁ ሰማለሁ። ለምሳሌ እንደው በአጭሩ እንኳን ለመውሰድ ከአጼ ቴዎድሮስ ከነበሩበት ጊዜ በ1868 ካረፉበት ጊዜ እስከ ምኒልክ ብቻ 12 ጦርነቶች እኮ ተካሂደዋል ኢትዮጵያ ውስጥ።
እና በዛም ይሁን በዚህ መልክ ይመጣሉ። ከመጡ በኋላ ያንን ቀድሞ ለመያዝ የሚሞከር ሙከራ ነው እንግዲህ የሚሆነው። እና እንደው የጦርነቱ ሁኔታ ለማስረዳት እንደው የወጣቱ አሁን እንዲረዳው ለማስቻል እንደው አንድ ምሳሌ ልስጥ። እንደ ኳስ ሜዳ አድርገን እንውሰደው እና ሁለት ተጋጣሚ ቡድኖችን እንውሰድ እና ሁለት ተጋጣሚ ቡድኖች በሚጫወቱበት ጊዜ አሰልጣኙ ምንድን ነው የሚያደርገው? ተጫዋቹን ብቃት እንደ ቦታው ነው የሚደለድላቸው። ቦታ እንግዲህ ስፍራ አለው ማለት ነው። ስፍራው ደግሞ የራሱ ጠቀሜታም ጎጂም ነገር ሊኖረው ይችላል እና በዛ ብቃት ነው የሚያሰልፋቸው። ነገር ግን በእግር ኳስ ጨዋታ እንደምናውቀው ያው እኩል ተጫዋች ብዛት ነው የምናየው። አንድ ተጫዋች ተጎድቶ ቢወጣ ወዲያውኑ ሌላ ተጫዋች ተክቶ እንዲጫወት ይደረጋል። አሁን ግን በጦርነት ስንመነዝረው ምንድን ነው የሚሆነው? አንደኛ level field አይደለም። ይሄ የገለጽናቸው ቶፖግራፊካዊ ተጽዕኖዎች ከግምት ውስጥ ይገባሉ ማለት ነው። ቁጥሩም ያልተመጣጠነ ሊሆን ይችላል። የመሳሪያ ብቃቱም ያልተመጣጠነ ሊሆን ይችላል እና በዛ ውስጥ ነው እንግዲህ ጦርነቱ የተካሄደው። የእኛም ጦር የጣሊያንም ጦር ያንን ቶፖግራፊካዊ advantage ን ለመውሰድ የታገሉበትን ወቅት ነው የምናየው። በአጠቃላይ ግን በግኝቱ የምረዳው እንግዲህ ለማጋራት የሞከርኩት ምንድን ነው፣ እኔ ከግንዛቤ በመረዳት ይሄ የኢትዮጵያ ጦር የ topography advantage ኖሮት በጠላት ላይ ድል የተቀናጀ ሳይሆን ጣሊያኖች ናቸው የእኛን የኢትዮጵያን advantage ለመጠቀም ሞክረው ብዙ ብዙ እንደውም በእኛ ላይ ጉዳት እንዲያደርሱ የረዳቸው ነው ማለት እችላለሁኝ። እና ይህንን በዝርዝር ለመሄድ እንችላለን። ከዛም ቀደም ብሎ ለምሳሌ ባሪያቴሪ የሚባለው የጣሊያን መሪ ጣሊያን ኤርትራ ውስጥ አካባቢ ከራስ መንገሻ ጋር እኮ የመገናኘት እድል ነበረው ቆቲት ላይ እና ያ ቦታ ደግሞ ከአስመራ ወደ 98 ኪሎ ሜትር ወደ ደቡብ አቅጣጫ ያለ ቦታ ነው እና ሊገጥም ፈልጎ እያለ ግን አመቺ ቦታ እስኪያገኝ ድረስ ልክ የአይጥና የድመት አይነት ጨዋታ ነበር የሚጫወተው። ለምን የመንገሻን ጦር አጉል የሆነ የ topography ቦታ ላይ እንዲያገኘው ነው የፈለገው። የበላይነቱን ሁልጊዜ የጣሊያን ጦር በጣም የሚፈልገው መስፈርት ስለነበረ ለበርካታ ጊዜ በሰሜን ትግራይ ውስጥ በኤርትራ ውስጥ ሲዘዋወር በርቀት ይከታተል ነበር እና አንድ ወቅት ከርቀት የጣሊያን ጦር ባሪያቴሪ ይመለከተዋል። በሌሊት ቀድሞ ሄዶ ኳቲት ከተራራው አናት ላይ በመሆን ትንሽ ጦር ይዞ እኮ ነው፣ ያውም 3,000 የሚሆኑ ጣሊያን ጦር ይዞ 12,000 ጦር የያዘውን በ topographic advantage ምክንያት ራስ መንገሻን አሳፋሪ ተብሎ በጣሊያን እንደውም ባሪያቴሪ ተሾሞበታል። ሌላው የምኒልክ ጦር ወደ ሰሜን እየተጓዘ እያለ ትልቁ የመጀመሪያ የተጋጩበት እና almost choke point የሚባል ማነቂያ ቦታ የሆነ ቦታ መርጠው ነው ጣሊያኖች አምባላጌ ላይ። አምባላጌ አሁን የሚታወቃል፣ ብዙ ሰው ያውቀዋል። በጣም ስትራቴጂካዊ የሆነ ቦታ ነው እና እንደ ጠረጴዛማ ስፍራ ነው፣ plateau የሚባል ነው እና ልክ የጠረጴዛ ማለት እንግዲህ ዙሪያው ቀጥ ያለ ግድግዳ ማለት ነው። የኢትዮጵያ ጦር ወደ ላይ ለመዋጋት ይቅርና ባዶ እጁን እንኳን ዝም ብሎ ለመጓዝ በጣም ከባድ በሆነ ሁኔታ ላይ ነው የተዋጋው እና በዛ ቦታ ላይ የራስ መንገሻ ነበሩ ጦሩን፣ እነ ራስ መኮንን፣ እነ ራስ መንገሻ ነበሩ፣ እነ ራስ አሉላ። ያንን ለማስለቀቅ ነው። ምክንያቱም የፊት ተወርዋሪ ጦር ናቸው፣ የምኒልክ ጦር ከኋላ ነው ያለው እና አንድ እዛ ስፍራ የሚገኙ ሹም አጋሚ የሚባሉ አሉ እና የአካባቢ ሰው ናቸው እና ኧረ እባካችሁ እንኳንስ ከባድ መሳሪያ ይዞ እዛ አናት ላይ ለተቀመጠ የጣሊያን ሰራዊት ይቅርና እንደው ዝም ብሎ ድንጋይ ይዞ ቁጭ ያለ እንኳን አይደፈርም፣ ምን ነካችሁ፣ ይሄ እብደት ነው የተባለው። ነገር ግን የኢትዮጵያ ጦር ጣሊያንን ጦር ብቻ ሳይሆን አስቸጋሪ የሆነውን topographic እንትን ተቋቁሞ 6 ሰዓት በፈጀ ሁኔታ ነው 2,000 ሰዎችን የጣሊያን በመደምሰስ ከኢትዮጵያ በጣም የሚገርመው 200 ምናምን ሰው ብቻ ነው የሞተው። ያ event እንደውም የነጭ ሰራዊት በኢትዮጵያውያን ሊሸነፍ እንደሚችል የተጋለጠበት። መቀሌ ጋር እንምጣ። መቀሌም እንደዚሁ ከትሞ ነው የጠበቀው የኢትዮጵያን ጦር። እንደውም እንዳ ኢየሱስ የሚባለውን ቤተክርስቲያን ሁሉ እንደ መሳሪያ ግምጃ ቤትነት በመጠቀም ግድግዳ በመስራት፣ አጥር በመስራት፣ የተለያዩ ስብርባሪ ነገሮችን በማስቀመጥ በጣም እንዲከብድበት ለኢትዮጵያ ሰራዊት እና የመሬቱን አቀማመጥ ለራሳቸው በሚመች መልኩ ነበረ ያደረው። ግን የኢትዮጵያ ጦር ደግሞ የስልቱን ቀይሮ ሙሉ ለሙሉ በመዋጋት ራሱን ከመጉዳት ይልቅ ከበባ ለ43 ቀናት ከተካሄደ በኋላ ነው የሚገቡበትና የሚወጡበት ሲያጡ የት ነው ያሉት። በጣም የሚገርምህ even አድዋ ላይ፣ አድዋን ማለት እንግዲህ በእግር ኳስ ጨዋታ ከሜዳቸው ውጭ እንደተገናኙ ቡድኖች ቁጠራቸው። ምክንያቱም የጣሊያን ጦር አይደለም እዛ ቦታ ቀድሞ የደረሰው የኢትዮጵያ ነው። የጣሊያን ጦር ከተራራ ተሸሽጎ በሌሊት ድንገተኛ ጥቃት ነው እንግዲህ የዛሬ 123 ዓመት March 1st ላይ ነው እንግዲህ ጦርነቱን ሊያደርጉ የሞከሩት። እንደዛም ሆኖ ኢትዮጵያ ጦር ሳያቸው ከርቀት ቀረብ ባለ ተራራ ላይ ሆነው አሁንም topographic advantage ነበር ሊወስዱ የነበረው። ግን ያንን ሁሉ ከባድ ሁኔታ ነው የኢትዮጵያ ጦር ተቋቁሞ ለማሸነፍ የበቃው።
እና ከዚህ የምንረዳው ምንድን ነው? የጣሊያን ጦር በወቅቱ በጣም የአውሮፓ ሰራዊት ነው። ስልጠና ቦታ ገብቶ የተመረቀ ነው። በዘመናዊ ጀነራሎች የሚመራ ነው። እና በአፍሪካ ጋር ያለውን ርቀት ማየት ይቻላል። በጣም ከፍተኛ ነው። የኢትዮጵያን ጦር ደግሞ የገልጹት የነበረው barbaric ነው፣ አረመኔ ነበር የሚሉት። ምንም በቃ ስልጣኔ የማይገባው ወይንም ደግሞ ምንም qualify ሊያደርግ የማይችል። በዚህ አይነት የጥቁር ሰራዊት መሸነፍ ማለት አሳፋሪ ስለነበረ excuse መፈለግ ነበረበት እና ለዛ ሲባል የኢትዮጵያን ለድል ያበቃት የራሳቸው ጀግንነት ብቻ ሳይሆን የመሬቱም አስተዋጽኦ ተደምሮ ነው፣ እኛ ተጎድተንበት ነው ያሉት። ግን የኔ የጥናት ውጤት የሚያሳየው ተቃራኒውን ነበረ።
የአድዋ ድል በእርግጥ ወደ 6 ሰዓት ያህል ፈጅቶ የመጨረሻውም ከኢትዮጵያ ታሪክ ውስጥ እንደዚሁ እስካሁንም ድረስ ግዘፍ ነስቶ ያለ፣ ለሀገር ሕልውናም ዋስትና የሆነ፣ ኢትዮጵያ አልፎ ለመላው ዓለም የጥቁር ዘሮች ሁሉ የነጻነት ቀንዲል ሆኖ እንዲታይ ሆኗል። እስከዛሬም ድረስ ታሪካዊ ተጽዕኖ ግዙፍ ነው። ከዚህ ከአድዋው ድል መጨረሻ ውጊያ በፊት እንደዚሁ የተካሄዱ ሁነኛ ጦርነቶች አሉ። በከዋቲት፣ አምባላጌና መቀሌ ብዙ ጊዜ አይነሱም። በእርግጥ በታሪክ ጸሐፊዎች ካልሆነ በስተቀር በላላው ሕዝብ የሚነገር አይደለም። እነኚህ የሶስቱ ቦታዎች የከዋቲት፣ አምባላጌና መቀሌስ ውጊያ ለዋናው ለአድዋ ድል ምን ያህል አስተዋጽኦ አድርገዋል ማለት ይቻላል?
በጣም ጥሩ ጥያቄ ነው። አሁን ለምሳሌ የኢትዮጵያንና የጣሊያንን ጦር በምናወዳደርበት ጊዜ የጣሊያን ጦር የወታደራዊ ተቋም ውስጥ ገብተው ሰልጥነው የወታደራዊ እዝ ሰንሰለት ተከትለው የመጡ ናቸው። የኢትዮጵያውያኖች ደግሞ በወኔ ብዙዎቹ የጦር ልምድ የሌላቸው፣ ብዙዎቹ በባዶ እግራቸው፣ ግማሾቹ በጦር እና መሳሪያ ያልያዙ ሆነው ነው የመጡት። አንድ military operation ለማካሄድ ብዙ training ሊኖረው ይገባል። እርስ በርስ መጣጣም፣ መናበብ። የኢትዮጵያ ጦር ግን በወኔ የተገናኘ ነው። በጣም እንደዛም ሆኖ ግን well organized የነበረ ነው። ድሉን on the go ይባላል እና እየሄደ እየተማረ ራሱን እያሰለጠነ ነበር የኢትዮጵያ ሰራዊት እየተጓዘ የነበረው። አድዋ ላይ በሚደርስበት ጊዜ የእውቀቱ ከፍተኛ ደረጃ ላይ የደረሰበት ነው ማለት ይቻላል። ይህንን ምንድን ነው ከጉዞ ጀምሮ በጣም የተጣጣመና የተዋሃደ መሆኑን የምታውቀው 100,000 የሚሆን ሰራዊት ነው። በዛ ላይ ከ70,000 እስከ 80,000 የጋማ ከብቶች አሉ፣ ባለሚስቶች አሉ፣ ሰራተኞች አሉ፣ ስንቅ ተሸካሚዎች አሉ። ያንን ሁሉ የያዘ ሰራዊት ነው እንግዲህ የሚጓዘው እና wingmen የሚባሉት አሁን ጦሮቹ በግራና በቀኝ ራሱ የሚዘምቱት የሰራዊቱ ደህንነት የሚጠብቁት ያንን ሁሉ ስትመለከት በጣም በጣም ወዲያውኑ የአካባቢን የማንበብ፣ አካባቢን የመረዳት፣ በሚሰፍሩበት ጊዜ ያሰፋፈሩ ራሱ የስነ ስፍራ ልንለው እንችላለን። ያንን ሁሉ እያደረጉ አምባላጌ ላይ ነው የተጋጠሙት። አምባላጌ በፊት ኳቴት የሚባልበት አካባቢ ላይ እንደዛ የተዋጉት ምናልባት ያን ጊዜ የነበረው ብዙ ትምህርት ላይ ሰጥቶን ላይሆን ይችላል። ምክንያቱም ጣሊያኖች የተሸለሙበት፣ የፎከሩበት፣ ብዙ ተስፋ ያደረጉበት ነበረ። ምክንያቱም 3,000 ጣሊያን ሰራዊት ከ12,000 ከሚሆን የራስ መንገሻ ጦር ጋር ነበረ የተዋጋው፣ 5 እጥፍ ከሚበልጠው እና የገጸ ምድር የበላይነቱ ለጣሊያን ጠቅሞ። ግን ከዛ በኋላ አምባላጌ ላይ ነው እንግዲህ አምባላጌ ላይ ተራራው እንደ ግድግዳ የሆነ ነው። ወደ ላይ መውጣት ለመዋጠት ነበር የሚቆጠረው። ኢብን ጠመንጃቸውን እንኳን ይዘው ወደ ላይ መውጣት ስለማይችሉ እየተቀባበሉ ነበር ከስር ወደ ላይ የሚጓዙ። እና በዛ ሁኔታ ላይ የመጀመሪያ ጊዜ የጣሊያንን ጦር መምታት መቻል ማለት ቀጥሎ ላለው የልብ ልብ የሚሰጣቸው ነገር ነው። ብዙ ጊዜ አሁን የአድዋን ነው የምናወራው። ነገር ግን አምባላጌ ላይ የነበረው ፈጽሞ ሊጠበቅ የማይችል ነገር ግን ነጭ ሊሸነፍ እንደሚችል የተረጋገጠበት ምልክት የታየበት ነው። መቀሌ ላይም እንደዚሁ የመቀሌንም ራሱ 43 ቀን ሙሉ በቃ የ strategic ለውጥ በማድረግ እና እነኚህ ነገሮች በዛው በ on the job practice እንደማለት ነው። የኢትዮጵያ ሰራዊት በዛው በሂደቱ ነው ራሱን እያሰለጠነ እና አድዋ ላይ ሲቀመጥስ እንዴት ነበር አቀማመጡ? እንደ ችሎታቸው አሁን ለምሳሌ ፈረሰኛ ጦር ራቅ ብሎ ለግጦሽም እንዲማቸው ተብሎ፣ ምክንያቱም በፍጥነት መጓዝ ስለሚችል አሰፋፈሩ ራሱ half moon አይነት አሰፋፈር ነበረ እና አካባቢውን በደንብ ገዝቶ ተቆጣጥሮ መጠበቅ በሚችልበት መልኩ ነው የተቀመጡት። ነገር ግን የጣሊያን ጦር በሚመጣበት ጊዜ በሙሉ ኃይሉ አልነበረም የሚኒሊክ ጋር የነበረው ሰራዊት። ወደ አንድ ሶስተኛው የሚሆነው እኮ ምግብ፣ ሌሎች ነገሮችን ቅዳሴ ለማስቀደስ ሌላ ቦታ ተጉዘው እኮ ያንን information እኮ ጣሊያኖች እንደውም በአንድ በኩል የምኒልክን ከድተዋል፣ ሰራዊቱ ሊዋጋ አይችልም የሚሉ እሳቤ ሁሉ ይዘው ነው የመጡት እና ድንገት ጥቃት በማድረግ የበላይነትን ለማስፈን ነበር የፈለጉት እና ከዚህ የምትረዳው ምንድን ነው? በጣም effective የነበረ፣ በሂደት እየተጓዘ በሄደ ቁጥር በደንብ እየሰለጠነ በደንብ እየተግባባ የነበረ ነው። በአሁኑ ዘመን እንደዛ አይነት ነገር መጽሐፍ ተነቦ PowerPoint ተደርጎ ኮንፈረንስ ተካሂዶ እንኳን የጋራ መግባባት የሚደረስበት እንደዛ አይነት መጠን ይኖራል የሚል ግምት የለኝም። ያን ጊዜ አንድ ላይ ሳይሰለጥኑ እየተጓዙ እየተደማመጡ፣ እንግዲህ ታይህ እነኚህ ጀነራሎች የኢትዮጵያ ጀነራሎች በተለያየ ሀገሪቱን የሚያስተዳድሩ ናቸው። ከምኒልክ ጋር ሙሉ ለሙሉ 100% መግባባት የላቸው። የራሳቸው regional conflict አለ። ያ ልዩነታቸው እንደተጠበቀ ሆኖ የጋራ አቋማቸው ግን በጣም ገዢ ስለነበረ በደንብ መናበብ ችለዋል። አንተም እንዳነሳኸው ጦርነቱ አድዋ ላይ ያው climax ኡ ይሁን እንጂ ከዛ በፊት ግን የጣሊያን ጦር እየተመታ እየተዳከመ፣ ጣሊያንም approach ኡን እየቀየረ፣ የኢትዮጵያ ደግሞ የበለጠ እየተማረ የበለጠ እየሰለጠነ ነበር የተጓዘው እና የአንድ ቀን event ብቻ እንዳልነበረ ነው የተረዳሁት።
የአድዋ ጦርነት ከፈጠራቸው፣ ለኢትዮጵያ ካበረከታቸው ወይም ኢትዮጵያውያኖች በአድዋ ድል ከፈጠሯቸው ማለፊያ ነገሮች መካከል አንዱ የሀገሪቷን ሉዓላዊነት አስጠብቆ መቆም፣ ሀገራዊ አንድነት እንዲጠበቅ ማድረግ እና ከዛም ባሻገር ዘመናዊ ትጥቅ በተሟላ ሁኔታ ዘምቶ ከነበረው የአውሮፓን ጦር ድል በመንሳት ኢትዮጵያ በዓለም መድረክ ላይ ከፍተኛ ወይም ልዩ የሆነ ቦታ እንድትይዝ አድርጓታል። ከዛ ውስጥ እንደዚሁ ጎልቶ ነጥረው ከወጡት ሁለት ግለሰቦች ከመሪዎች አኳያ ጦሩ አዝማች አንዱ ዳግማዊ አጼ ምኒልክ ናቸው። ሌላ እቴጌ ጣይቱ ናቸው። የአጼ ምኒልክ ብዙ ጊዜ ተነግሯል። በተለይም እቴጌ ጣይቱ እንዲሁ በመላው ዓለም በበርካታ በወቅቱ በነበሩ ጋዜጦች፣ መጽሔቶች ላይ ተዋጊዋ ንግስት ተብለው በአንጻራዊነትም ከሶሪያዋ ዚኖቢያ፣ ከግብጿ ክሊዮፓትራ፣ ከፈረንሳይ ጆአን ኦፍ አርክ እና ከሩሳዊቷ ታላቋ ካትሪን ወይም Catherine the Great ጋር እንደዚሁ ተነጻጽረው ግዘፍ የነሱበትና ታላቅ የአመራር ብቃታቸው በመላው ዓለም የተወደሰበት ጊዜ ነው። የእቴጌ ጣይቱ ለዛ ትልቅ ታሪካዊ ስፍራን መያዝ ለኢትዮጵያ ሴቶች ምን አይነት አስተዋጽኦ አበርክተዋል? በዓለም አቀፍ ደረጃስ የኢትዮጵያን ሴቶች አመራር ብቃት በምን አይነት ልዩ ታሪክ ላይ እንዲሰፍሩ አድርጓል ማለት ይቻላል?
ይሄ በጣም በጣም ጥሩ ጥያቄ ነው። ምክንያቱም አሁን እንደነገርኩህ ይህንን እኔ የታሪክ ባለሙያ አይደለሁኝም፣ ግን ይሄ የታሪክ ጉዳይ ፍላጎትን ከጫሩብኝ አንዱ ጉዳይ ምንድን ነው? የ Empress ጣይቱ በሚል የታተመው መጽሐፍ፣ ክሪስ ፕራውቲን የሚባል መጽሐፍ ነው። ሳነብ የበለጠ እንድረዳና የበለጠ ደግሞ ከ geographic point of view ነገሩን እንድመለከት የጋበዘኝና ሁለት incident ኦች ላንሳለህ። አንደኛው የመቀሌ siege ይባላል እና እንደነገርኩ የመቀሌ ላይ የጣሊያን ሰራዊት ቤተ ክርስቲያኑን ሁሉ ወደ መሳሪያ ዴፖነት ቀይሮ በደንብ ራሱን በምሽግ አደራጅቶ፣ ምክንያቱም መበቀል ነው የፈለገው። አምባላጌ ላይ በጣም ትልቅ ትልቅ political crisis ነበር የተፈጠረው። በሀገራቸውም ትልቅ የመነጋገሪያ ጉዳይ ነበረ። አሁን በዛ ሰዓት ላይ እንግዲህ የእቴጌ ጣይቱን ትልቅ እንትን ማየት የሚቻለው ይሄ ከበባን አድርጎ የመስዋዕትነትን በመቀነስ ነገር ግን አስገዳጅ ሁኔታን በመፈጸም ፕላኑ የእሳቸው ነው እና ምንጩን በመቆጣጠር ይሄ የጣሊያን ሰራዊት እዛ ቦታ ላይ መውጣት እንዳይችል፣ ምክንያቱም ከወጣ የኢትዮጵያ ሰራዊት ከቦት ነው ያለው፣ ይመታል እና 43 ቀን ሙሉ እዛ ታግተው መጨረሻ ላይ መውጫ ቀዳዳ ሲያጡ እንግዲህ ኢትዮጵያውያኖች ርኅራሄም ተጨምሮበት ነው እንጂ በዛ በጦርነት ሁኔታ ሁሉንም አግቶ እንደፈለጉ ማድረግ ይችሉ ነበረ። ግን ያንን አላደረጉም። በሰላም እንዲወጡና ወደ አዲግራት እንዲያፈገፍጉ ያደረጓቸው። ነገር ግን እዛ ቦታ ላይ የተደረገው ድል አንድ ትልቅ ነገር የሚያሳየን እንግዲህ ብዙ ጊዜ ሴቶች ቤት ውስጥ ያሉ ሰዎች ናቸው። የአካባቢ ራቅ ብሎ ያለው ሁኔታ በዘመቻ መልክም በውጊያ መልክም ከፊት በኩል ባይሆኑም ያለው እውቀታቸው ደግሞ ከዛ ልክ ይሆናል ብሎ ማንም አይገምትም። ግን ያለውን ሁኔታ በፍጥነት በማንበብ ሊኖር የሚችለውን cost benefit analysis አድርገው ኢትዮጵያኖች የበለጠ ሊጠቀሙበትን የሚችሉትን የጦር ስትራቴጂ በመንደፍ ለድል አብቅተውታል የኢትዮጵያን ሰራዊት። አንድ ሁለተኛ አድዋ ላይ ጦሩን በማበረታታት፣ ምክንያቱም በጣም ከፍተኛ ጦርነት ነበር የነበረው የመጀመሪያዎቹ 2-3 ሰዓታት በጣም ከፍተኛ። ለምን በሌሊት ነው የመጡት። Strategic የሆኑ ተራራዎችን ይዘዋል። ከዛ ውጪ expect ያደረጉት ነገር አለ።
በጣም steep በሆነ side ነው የሚመጡብናል ኢትዮጵያውያኖች እንዲያስቡ፣ እዛ ላይ ደግሞ በደንብ አድርገን እንጨርሳቸዋለን የሚል እምነት ነበር ያላቸው። ኢትዮጵያ ሰራዊት ግን ከግራም ከቀኝም እየተወረወረ ሊጠበቅ ከማይችልበት angle እየተጓዙ ነው የጣሊያን እና የቆሰሉት እንኳን ራሳቸው ማገገምን ሳይሹ ተመልሰው እንደገና እንዲዋጉ ያበረታቷቸው የነበሩት እቴጌ ጣይቱ ናቸው። እና ዓለም በዛን ዘመን ከነበረችበት አንጻር እንመልከት። ከዛሬ 120 ዓመት ገደማ በፊት ነው። እንኳንስ ከኢትዮጵያ ይቅርና በመላው ዓለም የሴቶች ተዋጽኦ ብዙ የማይደነቅበት የነበረ ዘመን ነው። ወንድ ተኮር የነበረ ዘመን ነው። እንደገና ወደ አፍሪካና ስንመጣ፣ ወደ ኢትዮጵያ ስንመጣ ደግሞ ምን ያህል እንደሚሆን ማንም መገመት ይችላል። እና ማንም ከሚገምተው በላይ፣ ሊጠበቅ ከሚችለው contribution በላይ ያበረከቱ ስለሆኑም ነው ትልቅ የታሪክ ስፍራ ይዘው የሚገኙት እና በተግባር የተመሰከረ ነው። አብሮ መዝመት አንድ ነገር ነው። ማማከር ሁለተኛ ነገር ነው። ነገር ግን risk ወስዶ በ front line ላይ ከሰራዊቱ ጋር በማበረታታት የሞራል ድጋፍ ማድረግ፣ የቆሰሉት እርዳታ እንዲደረግላቸው ውሃ ማቀበል፣ ምግብ ማቀበል ትልቅ የማይጠበቅ ነገር ነው በእኔ እምነት እና ሲያንሳቸው ነው ባይ ነኝ። እንደውም አሁን ካለው ሁኔታ እሳቸው ያገኙት ትኩረት በታሪክ መጽሐፍትም ሆነ በሌሎች በሀገራችን ውስጥ ባለው ብዙ ጎልቶ አይደለም የሚታየው እና ሲያንስ ነው ባይ ነኝ።
ዶክተር ዳንኤል ካሳሁን በቴክሳስ ሆስተን ኮሌጅ የጂኦግራፊ ተባባሪ ፕሮፌሰር፣ ስለ ቃለ ምልልሱ እናመሰግናለን።
እኔም በጣም አመሰግናለሁ ካሳሁን።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ mobile app ማድመጥ ይችላሉ። ድረገጻችንን sbs.com.au/Amharic ን ይጎብኙ።